የኢትዮጵያ መከላከያ ሰራዊት ስለተቆጣጠራቸው 14 ቦታዎች፣ በወሎ ግንባር ስለተደረገው ከባድ ውጊያና የድሉን ዜና እንዲሁም ስለ ኮሎኔል ሙላቱ ደሳለኝ አጭር ንግግር በአሁናዊ የዜና እወጃችን ላይ አሰማችኋለሁ። ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe በማድረግ ጀምሩልኝ።
ሄና እውነት ዜና ከቤኪ ጋም።
የኢትዮጵያ መከላከያ ሰራዊት እንዲሁም ጥምር ጦሩ ባደረገው ከባድ የማጥቃት ዘመቻ 14 ስፍራዎችን ተቆጣጥሯል። እነሱም አዲግራት፣ ሽሬ፣ አክሱም፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበላጎ፣ አላማጣ፣ ኮረም፣ ማሂላ፣ ውቅሮ፣ ራያ ወፍላ፣ ራያ ባላ እንዲሁም ራያ አላማጣ አካባቢዎች ሙሉ በሙሉ ነፃ ወጥተዋል።
ሄና እውነት ዜና ከቤኪ ጋም።
በሌላም ዜና በወሎ ግንባር ትናንት አመሻሹን ጀምሮ የህወሓት ኃይሎች በርተክላይ የሚባለውን አካባቢ መልሰው ለመቆጣጠር ቢሞክሩም ሳይሳካላቸው እንደቀረ ሰምተናል። ኩኮፍቶ የሚባል ሌላ አንድ አካባቢ ላይ ደግሞ አልፎ አልፎ የተኩስ ድምፅ እንደሚሰማ መረጃዎች ወጥተዋል። በአጠቃላይ ራያ ወፍላ፣ ራያ ባላ እና ራያ አላማጣ አካባቢዎች ሙሉ በሙሉ ነፃ ወጥተዋል። ይህ ኩኮፍቶ የተባለው ቦታ የሚገኘው በራያ ዘቦ ውስጥ ሲሆን ከራያ አካባቢዎች መጠነኛ የህወሓት ወታደሮች እንቅስቃሴ የሚስተዋልበት ብቸኛው ቦታም ራያ ዘቦ መሆኑን አረጋግጠናል። ውጊያው አሁንም እንደቀጠለ ነው። የህወሓት ታጣቂ በሽምቅ ውጊያ ሂደቱን እያከናወነ እንደሚገኝም መረጃዎች ያመለክታሉ። ጥምር ጦሩ አዲግራትን ካስለቀቀ በኋላ ጉዞውን ወደ መቀሌ አድርጎ መቀሌ ላይ በከፈተው ውጊያ የህወሓት ኃይሎች ያለ የሌለ ኃይላቸውን በመጠቀም በሽምቅ ውጊያ ላይ ይገኛሉ። ሆኖም ጀግናው የኢትዮጵያ ጦር እንዲሁም ኮማንዶ እጅ አልሰጥ ተጋዳዩነት በሚገርም ሁኔታ ድሉን እያስመዘገበና ግስጋሴውን ወደፊት እየቀጠለ ይገኛል።
ሄና እውነት ዜና ከቤኪ ጋም።
የመከላከያ ግብ መንደሮችን ማስለቀቅና አመራሮችን መያዝ ሳይሆን የትግራይን ህዝብ ነጻነት ማረጋገጥ ነው ሲሉ ኮሎኔል ሙላት ደሳለኝ የወታደራዊ ንድፈ ሀሳብ ጥናት ዳይሬክተር በዘገባቸው ላይ ገልጸዋል። የሀገር መከላከያ ሰራዊት ዋና ግቡ በሰሜኑ የሀገሪቱ ክፍል በተቀሰቀሰው ግጭት በአሸባሪው ትህነግ የተያዙትን መንደሮች ማስለቀቅና የተወሰኑ የህወሓት አመራሮችን መያዝ ሳይሆን ቡድኑ ሰብአዊ ጋሻ አድርጎ የያዘውን የትግራይን ህዝብ ነጻነት ማረጋገጥ ነው ሲሉ በመከላከያ ሚኒስቴር የጥናትና ምርምር ማዕከላዊ ወታደራዊ ንድፈ ሀሳብ ጥናት ዳይሬክተር ኮሎኔል ሙላት ደሳለኝ አስታውቀዋል። አሸባሪው ትህነግም በወታደራዊ አቅሙ የትም መድረስ እንደማይችል ዳግም በሶስተኛ ዙር ወረራ ማረጋገጥ መቻሉን ገልጸዋል። ኮሎኔል ሙላት ደሳለኝ ከኢፒዲ ጋር ባደረጉት ቃለ ምልልስ እንዳስታወቁትም መንግስት የአንድ ሀገር ሉዓላዊነትን ማስከበር ህገ መንግስታዊ ግዴታው ነው። በሰሜኑ የሀገሪቱ ክፍልም የተቀሰቀሰውን ግጭት በዘላቂነት ለመፍታትም ቅድሚያ ሰጥቶ እንደሚሰራ እንዲሁም እየሰራም እንደሚገኝ ገልጸዋል። የመከላከያ ግብም የአሸባሪውን ቡድን ይዟቸው የነበሩትን መንደሮች ማስለቀቅና የተወሰኑ አመራሮችን መያዝ ብቻ ሳይሆን ሰብአዊ ጋሻ አድርጎ የያዛቸውን የህብረተሰብ ክፍሎች ነጻነት ማረጋገጥ ነው ሲል ኢፒዲ ገልጿል። ዜናዬን አበቃው። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።